አንድ ወጣት ከአንድ አላህ ከሚፈራ ሰው ልጁን ለጋብቻ ጠየቀ። አባትም ለሴት ልጁ መሰረትን አሰበና የጠያቂውን ወጣትም ድህነት አየና በሐሳቡ ተስማማ። ወጣቱ አንድ ማዳበሪያ ሽንኩርት ለማህር ወይም ጥሎሽ አቀረበና ዱዓ ተደረገላቸው። በትንሽ ጥሎሽ በብዙ በረከት ተጋቡ። ዓመት አለፈ፣ ልጅም ተወለደ። ልጅቷ ቤተሰቦቿ ናፈቋት። ከባሏ ጋር በመሆን ልጅ ይዘው ለዚያራ ተንቀሳቀሱ። ወደ ቤተሰቧ ለመድረስ ወንዝ ማቋረጥ ነበረባቸው። አባት ጨቅላውን ልጅ ይዞ ሚስቱን ወደ ኋላ ትቶ ወደ ወንዙ ገባ። ሚስት እግሯን እንዳስገባች አንሸራተታት፣ ወደቀች። "እረ ድረስልኝ" ብላ ወደ ባሏ ጮኸች። "ራስሽን አድኚ፣ ድሮስ ምን ዋጋ አለሽ? ማህርሽ ወይም ጥሎሽሽ አንድ ማዳበሪያ ሽንኩርት አይደለ?" አላት። ምናምንቴ ነገር ሆነችበት። የዚህ አይነት ባሎች ዛሬም ብዙ አሉ፣ ድሮም እኮ አሉ። የገዛ ባለቤታቸውን መውጫ መግቢያ የሚያሳጡት። ያም ሆነ ይህ አላህ በረሕመቱ ግን እሷን አተረፋት። ከቤተሰቦቿም ቤት ደረሰች። የገጠማትን ገጠመኝ ሁሉ ለቤተሰቦቿ ነገረች። አባትም "አሃ ነው እንዴ?" አለ። "በል ልጅህን ውሰድና ሂድልኝ። ልጄን ግን መልሰህ ልታገኝ የምትችለው አንድ ማዳበሪያ ወርቅ ስታመጣ ብቻ ነው" አለው። ቀናት አለፉ። ጨቅላ ልጁን ብቻውን ማሳደግ ከበደው። ልጅም በእናቱ ናፍቆት ተንገላታ። ሌላ ለማግባት ቢጠይቅም የሚሰጠው አንድም ሰው ጠፋ። ምክንያቱም የዛችኛዋ ቤተሰቦች በአካባቢው የተከበሩና አላህን የሚፈሩ ነበሩና ስለ ክብራቸው ሲሉ አልሰጥም አሉ። እነርሱ ሸሪዓን አክብረው ቢሰጡት ልጃቸው ርካሽ መስላ ታይታው ነበር እንዲያው መናገሩ። ስለዚህ እናም ይበሉት ያስብላል። የምላስ ጣጣ እንኳን ችግር ከአኪራ እሳትም ይጥልል እንዴ? ይበሉት። እናም ሌት ተቀን ላቡን ጠብ አድርጎ ሰራ። ወርቅ አጠራቀመ እንደምንም። በመጨረሻም ሙሉ አንድ ማዳበሪያ ወርቅ ይዞ መጣ። ለምላሱ ቅጣት፣ ሚስቱንም ነፃ ለማውጣት ማካካሻ በሽንኩርት አንድ ጥሎሽ የዳረው አባት እሱ ራሱ በወርቅም መልሶ ዳረለት። ቀጥሎ ጉዞ ወደ ቤት ተጀመረ። ለመልስ በዚያው ወንዝ መሻገር ግድ ነበርና ልጅቷ አንድ እግር ገና ወደ ወንዙ ለማስገባት እንደደረሰች ባል እንደ ነብር ተወረወረ። "አሃ፣ አሁንማ ወርቅ ነሽ፣ ጀርባዬ ጉብጦ ያገኘሁሽ፣ በወርቅ ቀልድ የለም" አላት። በጀርባው አዝሎ ወንዙን አሻገራት። አባትም ጉዳዩን በሰማ ጊዜ ሳቀና፣ "በልካችንና በባህሪያችን ስናስተናግደው ሸምጥቶ ካደን፣ በባህሪውና በልኩ ስናስተናግደው ልክ ገባ" አሉ። አንዳንድ ሰው የክብርን ምንነት አያውቅምና ትዕግስትም ፍራቻ፣ መለሳለስም ጥቅም ፍለጋ ይመስለዋልና በቋንቋው ልታናግረው ግድ ይልሃል። በማንነቱና በባህሪው ልክ ልታወራው ይገባል። ካልሆነ በፍየል ዘመን በግ መሆኑ ይመጣል። ያገኘ ሁሉ ካልተሳፈርኩብህ ብሎ ይቋምጣል። ሞኝነት ማለት ክብር ለማይገባ ሰው ክብር መስጠት ነው። አለመማር ማለት ደግሞ ከአንድ ጉድጓድ ሁለቴ መነደፍ ነው። ለዚህም አይደል ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ሙእሚን በአንድ ጉድጓድ ሁለቴ አይነደፍም ብሏል። ስለዚህ ወዳጄ ሆይ ጠንቀቅ በል።
ለማይረባ፣ ክብሩን ለማይጠብቅና ክብሯን ወይ ደግሞ ክብርህንም ለማይጠብቅ ሰው ልጅህን እንዳሰጥ አደራህን፣ የእሷንም ያንተንም ክብር ጠብቅላት። ለዚህ ቻናል አዲስ ከሆናችሁ like ና subscribe በማድረግ ቤተሰብ ይሁኑ። ቀጣይ ጣፋጭ ታሪኮች፣ ህይወትና ትዳር፣ ስኬትና ውድቀትን የምንማርበት ትምህርት እንዲደርሳችሁ ኢንሻአላህ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።